ዛሬ መረጃ ሰዓታችን በአማራ ክልል ምዕራብ ጎጃም ባለፈው ሳምንት በፋኖ ኃይሎች ስለተገደሉት የመንግስት አመራሮች፣ በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ፖሊስ አዛዥን ጨምሮ አራት ሰዎች በኦሮሞ ነጻነት ሰራዊት ስለመገደላቸው እንዲሁም የሶማሊያና የኢትዮጵያ መሪዎች በቱርክ አንካራ ተገናኝተው ሊመክሩ መሆናቸው መዘገቡን የምንነግራችሁ ይሆናል። አብራችሁን ቆዩ። አማራ ክልል ምዕራብ ጎጃም ዞን ባለፈው ሳምንት ከ30 በላይ የአካባቢው የመንግስት የስራ ኃላፊዎች እንዲሁም የጸጥታ አባላት በፋኖ ኃይሎች መገደላቸውን ነዋሪዎችና የአካባቢውን አስተዳደር ጠቅሶ ቢቢሲ ዘግቧል። በደጋ ዳሞት ወረዳ ፈረስ ቤት ከተማ ህዳር 26 2017 ዓ.ም ለ2 ወራት መንግስት መረጃና ድጋፍ ሰጪ በሚል ተጠርጥረው በፋኖ ኃይሎች ተይዘው የነበሩ በርካታ የወረዳው ስራ ኃላፊዎች፣ ፖሊስና የሚሊሻ አባላት መረሸናቸው ታውቋል። የወረዳው አስተዳዳሪ አቶ ዋላ አለማየሁ 20 ከሚሆኑ የወረዳው ካቢኔዎች ጋር የግድያው ሰለባ መሆናቸውን የዞኑ አስተዳደር አስታውቋል። በመስከረም መጨረሻ በአካባቢው ከባድ ውጊያ መደረጉን ተከትሎ መስከረም 29 2017 ዓ.ም ወረዳው በፋኖ ኃይሎች ቁጥጥር ስር መግባቱንና መንግስት ኃይሎች ወረዳውን ለቀው መውጣታቸውን ነዋሪዎች ተናግረዋል። ይህንንም ተከትሎ መከላከያ፣ የሚሊሺያ፣ የፖሊስ አባላትን እንዲሁም ካቢኔዎችን በሙሉ መስመር ላይ ሏቸው የሄደው ሲሉ አንድ ነዋሪ ባልተለመደው ሁኔታ የወረዳው አስተዳደር ከተማ ውስጥ መቅረቱን ገልጸዋል። የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሙሉጌታ አለም 20 የሚሆኑ የወረዳው ስራ ኃላፊዎች መከላከያ ሰራዊት ለስምሪት አካባቢውን ለቆ ሲወጣ ተቆርጠው መቅረታቸውን ተናግረዋል። በፋኖ ኃይሎች ቁጥጥር ስር የነበሩት የአካባቢው አመራሮች ፈረስ ቤት ሚካኤል በተባለ የከተማው መውጫ ላይ ተወስደው መረሸናቸውን ሶስት ነዋሪዎችና የዓይን እማኝ ለቢቢሲ ተናግረዋል። ኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ፖሊስ አዛዥ ኮማንደር ለገሰ ስዩም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን መገደላቸውን ሰምተናል። ፖሊስ አዛዡ በተጨማሪ የወረዳው የብልጽግና ጽሕፈት ቤት ኃላፊ የሆኑት ሲሳይ በሻዳ ተመተው ጫንጫ ሆስፒታል መግባታቸው ተሰምቷል። በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባል በድምሩ አራት ሰዎች ሕይወታቸው ማለፉን ዋዜማ ማረጋገጥ ችላለች። አማጺ ቡድኑ ጥቃቱን የፈጸመው ዛሬ ታህሳስ 1 ቀን ጠዋት 3 ሰዓት አካባቢ ልዩ ስሙ ሮብ ገበያ በተባለ ስፍራ መሆኑን የገለጹት ምንጮች ፖሊስ አዛዥና የጸጥታ ኃይሎች ወዲያውኑ ሕይወታቸው ሲያልፍ ብልጽግና ጽሕፈት ቤት ኃላፊው ወደ ጫንጮ ሆስፒታል መወሰዳቸው ለቪኦኤ አረጋግጠዋል። አማጺ ቡድኑ የክልሉ መንግስት ያቀረበውን የሰላም ጥሪ ተቀብለናል በማለት ቀድመው ማሳወቃቸውን ተከትሎ አመራሮቹና የጸጥታ ኃይሎቹ ወደ ስፍራው ማቅናታቸውን ምንጮች ጠቁመዋል። ሆኖም በስፍራው ሲደርሱ በአማጺ ቡድኑ በኩል በተከፈተባቸው ድንገተኛ የእሩምታ ተኩስ ፖሊስ አዛዡና የጸጥታ አባላቱ ሕይወታቸው ማለፉ ምንጮች ተናግረዋል። ታጣቂዎቹ ጥቃቱን ከፈጸሙ በኋላ አመራሮቹ ሲንቀሳቀሱበት የነበረውን ፓትሮል ተሽከርካሪ አቃጥለው ከጥቅም ውጪ ማድረጋቸውን ሰምተናል። አማጺ ቡድኑ ከዚህም ቀደም የውጫሌ ወረዳ ዋና አስተዳዳሪና ከ50 በላይ የጸጥታ አባላትን መግደሉን የሚታወስ ሲሆን ከአንድ ዓመት በፊትም የሱሉልታ ወረዳ ፖሊስ አዛዥ በተመሳሳይ በታጣቂዎች መገደላቸው ተጠቁሟል። ድርጊቱ የተፈጸመው የክልሉ መንግስት በቅርቡ ከአማጺ ቡድኑ አንድ ክንፍ ጋር ያደረግኩት ባለው የሰላም ስምምነት በርካታ የቡድኑ ታጣቂዎች ወደ ተሃድሶ ማዕከላት እየገቡ እንደሆነ እየተገለጸ ባለበት ወቅት ነው። አንድ ዓመት ሊሞላው በተቃረበ ውዝግብ ውስጥ የሚገኙት የኢትዮጵያና ሶማሊያ መሪዎች በቱርክ ጋባዥነት አንካራ ውስጥ ውይይት ሊያደርጉ መሆናቸው ተዘገበ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከኢትዮጵያ ጋር ይደረጋል ለተባለው ሶስተኛ ዙር ንግግር ማክሰኞ ዕለት ወደ ቱርክ መሄዳቸውን የሶማሊያ መንግስት ዜና ወኪል ሶና ገልጿል። በዚህ ውይይት ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ተሳታፊ ይሆናሉ ተብሎ የሚጠበቅ ሲሆን ሁለቱ መሪዎች የሚገናኙ ከሆነ በአፍሪካ ቀንድ ሀገራቱ መካከል ውዝግብ ከተፈጠረበት ካለፈው ዓመት በኋላ በመሪዎቹ ደረጃ የተደረገ የመጀመሪያው ንግግር ይሆናል። የሁለቱም መሪዎች ውይይት በተመለከተ ሮይተርስ ከኢትዮጵያ ባለስልጣናትና ከቱርክ የውጭ ጉዳይ ሚኒስትር ማረጋገጫ ለማግኘት ያደረገው ሙከራ ምላሽ አላገኘም። ኢትዮጵያና ሶማሌላንድ ባለፈው ዓመት የመግባቢያ ሰነድ መፈራረማቸውን ተከትሎ በሁለቱ ሀገራት መካከል የተፈጠረው አለመግባባት እየተካረረ ሌሎች ሀገራትም በቀጥታና በተዘዋዋሪ እየተሳተፉበት ነው። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራት ነጻነቷን ያወጀችው ሶማሌላንድ ከኢትዮጵያ ጋር በተፈራረመችው ስምምነት የባህር ጠረፍ ሰጥታ የሀገርነት እውቅናን የማግኘት ፍላጎት እንዳላት ሲነገር ቆይቷል። በዚህም የተነሳ በስምምነቱ ሶማሊያ ኢትዮጵያ ሉዓላዊነትን ጥሳለች ስትል ትከሳለች። ይህ በኢትዮጵያና በሶማሊያ መካከል የተካረረ አለመግባባትን የፈጠረው የሶማሌላንድ የመግባቢያ ሰነድ ባለፈው ዓመት ታህሳስ ወር ማብቂያ ላይ ከተፈረመ በኋላ በአንድ ወር ውስጥ ተግባራዊ ይሆናል የተባለ ቢሆንም እስካሁን ከሁለቱም ወገኖች ስለ ተግባራዊነቱ የተባለ ነገር የለም። ሶማሊያ ስምምነቱን ተከትሎ ለአፍሪካ ሕብረትና ለተባበሩት መንግስታት አቤቱታ ከማቅረቧ በተጨማሪ በህዳሴ ግድብ ምክንያት ከኢትዮጵያ ጋር ውዝግብ ውስጥ ከምትገኘው ግብጽ ጋር ወታደራዊ ትብብር ስምምነት ላይ በመድረሷ ውጥረቱ ተባብሷል። በተጨማሪም ሶማሊያ በአገሯ የሚገኙትን የኢትዮጵያ አምባሳደር በማስወጣት አዲስ አበባ የነበሩትን አምባሳደሯን ጠርታለች። እንዲሁም ለዓመታት በተሰማራው ሰላም አስከባሪ ኃይል ውስጥ ጉልህ ሚና ያለው የኢትዮጵያ ሰራዊት ከግዛቷ እንዲወጣ በተደጋጋሚ ስትጠይቅ ቆይታለች። በሁለቱ ሀገራት መካከል ያለውን ውዝግብ ለማርገብ ቱርክ ባለፈው ዓመት ማብቂያ ላይ ሁለት ዙር የውጭ ጉዳይ ሚኒስትሮች ንግግር መምራቷ የሚታወስ ሲሆን፣ አሁን ደግሞ የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝዳንት አማካኝነት ንግግር ያደርጋሉ ተብሎ ይጠበቃል። የሶማሊያ መንግስት ዜና ወኪል እንደዘገበው ፕሬዝዳንት ሀሰን ሼክ መሐመድ ማክሰኞ ከሰዓት በኋላ ቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ግብዣ ወደ አንካራ ማምራታቸውን የሶማሊያ ዜና አገልግሎት ዘግቧል። አሁን በፕሬዝዳንት ኤርዶጋን አማካኝነት ይካሄዳል ተብሎ የሚጠበቀው ንግግር ሶስተኛው ዙር ሲሆን ከኢትዮጵያ መንግስት በኩል እስካሁን ስለ ውይይቱ የተባለ ነገር የለም። የዕለቱ መረጃዎቻችን ይህንን ይመስል ነበር። ስለ ጊዜያችሁ በማመስገን እንሰናበታለን። ሰላም ቆዩ።